ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን። ቼልሲ የክረምቱን የዝውውር መስኮት በስኬት ካጠናቀቁ ክለቦች አንዱ ነው። የፊፋን ሕግ የማይጥስ balance ና fair የሆነ የተጫዋቾች ግዢና የተጫዋቾች ሽያጭ አከናውኖ አጠናቋል። አንዳንድ የቼልሲ ነገር የማይዋጥላቸው የሀገራችን የስፖርት ጋዜጠኞች የተዛባ መረጃ በማቅረብና የቼልሲን ስም ለማጠልሸት ቢሞክሩም እውነታው ግን ቼልሲ የተጨበጨበለት የዝውውር አካሄድን ነው የተከተለው። ክቡራትና ክቡራን ውድ አድማጮቻችን፣ ቼልሲ የዝውውር መስኮቱን እንዴት ተጠቀመበት? አንዳንድ ስነ ምግባር የጎደላቸው የሀገራችን የስፖርት ጋዜጠኞች የሚያናፍሱትና የሚያወሩት ንግግር ስለ ቼልሲ የሚሰብኩት ነገር እውነት አለው ወይ? ቼልሲ በርካታ ተጫዋቾችን ይሰበስባል፣ ከዛ በኋላ ደግሞ ተጫዋቾቹን የመሰለፍ እድል አይሰጣቸውም እያሉ በየሚዲያውና በየፌስቡኩ የሚያወሩት ነገር የምር ነው ወይ? እነዚህ ጋዜጠኞች ቼልሲ ላይ የሚነዙት የተሳሳተ ዘገባ ከየት አመጡት የሚለውን ጉዳይ እንመለከታለን። በጠቅላላው ቼልሲ ከተጫዋቾች ሽያጭና ከተጫዋቾች ሽያጭ ከፍተኛ ገንዘብ ማግኘት ችሏል። እንደዚሁም ደግሞ በርካታ አዳዲስ ተጫዋቾችን አስፈርሟል። ስለዚህ ቼልሲ በዝውውሩ ምን ያህል ስኬታማ ነበር የሚለውን ጉዳይ እያነሳን እንቆያለን። እንደዚሁም ደግሞ የእናንተን ሀሳብና አስተያየት በፌስቡክ የተቀበልኩትን የእናንተን ሀሳብና አስተያየት ወደ እናንተ የማቀርብ ይሆናል። አብራችሁን ቆዩ። እንግዲህ የክረምቱ የዝውውር መስኮት መዘጋቱን ተከትሎ እንግዲህ በርካታ የስፖርት ተንታኞች የእንግሊዝ ክለቦች ምን ያህል ከተጫዋች ሽያጭ ገቢ ያገኙ፣ ምን ያህል ወጪ ያወጡ የሚሉትን ጉዳዮች በስፋት በዝርዝር እያቀረቡ ይገኛሉ። እንግዲህ ቼልሲ በርካታ ገንዘብ በማውጣት ለተጫዋቾች ግዢ በርካታ ገንዘብ ያወጣ ሁለተኛ ክለብ ነው። በመጀመሪያ ደረጃ የሚቀመጠው ሊቨርፑል ነው። ከእንግሊዝ ክለቦች ሁሉ ትልቅ ገንዘብን ያወጣ ክለብ ነው። ከዛ በኋላ ቼልሲ፣ እንደዚሁም ከዛ በኋላ ደግሞ አርሰናል ይከተላል። ነገር ግን ከተጫዋቾች ሽያጭ እንደዚሁ ትልቅ ገቢ ያገኘ ክለብ ቢኖር ቼልሲ ነው እና የቼልሲ አጠቃላይ የዝውውር መስኮቱን በውጤታማነት አሳልፎታል ብሎ መናገር ይቻላል። ነገር ግን የሀገራችን የስፖርት ጋዜጠኞች ለቼልሲ መልካም የሚባል አመለካከት እንደሌላቸው ይታወቃል። ስለ ቼልሲ negative ዘገባዎችን ከማቅረብ ወደኋላ አይሉም። ያለውን እውነታ በመደበቅ የተሳሳተ ዘገባ በማቅረብ ቼልሲን ለማጥላላት ሲሞክሩ እንመለከታለን። ቼልሲ በርካታ ተጫዋች ያስፈርማል እያሉ በየሚዲያው ይለፈልፋሉ። ነገር ግን ቼልሲ ከሊቨርፑል ከአርሰናል ያነሰ ተጫዋቾችን ነው ያስፈረመው። ለተጫዋቾች ግዢም እንደዚሁ ከፍተኛ ገንዘብ ይመድባል፣ in billions ያወጣል እያሉ እንደዚሁ ቀን ሌሊት ቀን ከሌት ከመተቸት ወደኋላ አይሉም። ነገር ግን ሌሎች ክለቦችስ ምን እያደረጉ ነው የሚለውን ነገር በፍጹም ማንሳት አይፈልጉም። ለምሳሌ አሁን ላይ ከእንግሊዝ ፕሪሚየር ሊግ ከፍተኛ ገንዘብ ያወጣ ክለብ ቢኖር ሊቨርፑል ነው። ሊቨርፑል በአጠቃላይ እስካሁን ድረስ ከ440 እስከ 450 ሚሊዮን ዩሮ በማውጣት ቅድሚያ ላይ ደረጃ ላይ ተገኝቷል። ትልልቅ ተጫዋቾችን በትልልቅ ዋጋ አስፈርሟል። 130 ሚሊዮን፣ 90 ሚሊዮን በጣም ለመጥራት የሚዘገንን ገንዘብ እያወጣ ነው ሊቨርፑል እየገዛ ያለው። ነገር ግን አንድ ቀን ሊቨርፑልን ሲተቹ ሰምተን አናቅም። እነሱ መጥተው ሊቨርፑል የሆነ በሚያጠፋው ጥፋት፣ አርሰናል በሚያጠፋው ጥፋት ቼልሲን መተቸት ነው የሚቀናቸው። ሊቨርፑል ይሄን ያህል ገንዘብ ከስክሶ አውጥቶ አንድም ቀን ግን ሊቨርፑል ይሄን ያህል ገንዘብ አውጥቶ ተጫዋች ገዝቷል የሚል ሀሳብ አንስተው አያውቁም። አርሰናልም ስንመለከት እንደዚሁ ከ247 ሚሊዮን ዩሮ በላይ አውጥቷል። እጅግ ትልልቅ ተጫዋቾችን አስፈርሟል። ማዱኬን፣ ዮኮሬሽን እንደዚሁም ሌሎች ተጫዋቾችን አስፈርሟል። ሊቨርፑል የተጋነነ ገንዘብ በማውጣት እነ ኢሳቅን እነ ሌሎቹም ተጫዋቾችን በውድ ዋጋ አስፈርሟል። ማንቸስተር ዩናይትድም እንደዚሁ። ነገር ግን አንድም ቀን ሲተነፍሱ አላየንም እና ቼልሲ ግን የፊፋን ሕግ የማይጥስ የገቢና የወጪ አሰራር መርህን የተከተለ እጅግ ስኬታማ የዝውውር ሂደት ነው ያከናወነ ያለው። እነሱ በሚያናፍሱት ወሬ ደረጃ ላይም አይደለም። ይህንን ቀጥለን የምንመለከተው ይሆናል። ከዛ በፊት እንግዲህ እሳቱ ቼልሲ በሚለው የፌስቡክ ገጼ ከ16,400 በላይ ተከታይ ያለው ፌስቡክ page ነው። በዚህ page ላይ ስለ ቼልሲ የዝውውር ሁኔታ ጠይቄያለሁ። ምን ያህል ከቼልሲ መልቀቅ አልነበረበትም ብላችሁ የምታስቡት ተጫዋች የትኛው ነው? ከቼልሲ በመልቀቁ ተገቢ አይደለም ብላችሁ ያሰባችሁት ተጫዋች የትኛው ነው? እና ስለ ቼልሲ አጠቃላይ የዝውውር ሁኔታ ምን ሀሳብ አላችሁ የሚል ጥያቄ አቅርቤ ነበረ። እስኪ አንዳንድ ወሳኝ ወሳኝ ነጥብ ያነሱ የፌስቡክ ተከታዮች ያሉ የእነሱን ሀሳብ ላንብብ። ተስፋዬ ሲሙን የተባለ ተከታያችን፣ የሳቱ ቼልሲ የፌስቡክ ገጽ ተከታይ ወሳኝ የተባለ ነጥብ አንስቷል። እንዲህ ይላል። ይሄን ያህል ለምን ተሸጡ ብዬ የምናደድበት ተጫዋች የለም። ጃክሰን እንዳልል 2 ዓመት ሙሉ እንዴት ሲያቃጥለን እንደነበር ዓለም ሁሉ ምስክር ናት። ማዱኬ ሜዳ ውስጥ በጣም careless እና የ ego ም ችግር አለበት። ጆ ፊሊክስ በጣም ከሚገባው በላይ ሰነፍ ነው። እንዲህ አይነት ተጫዋቾች ደግሞ በፕሪሚየር ሊጉ ደረጃ የሚያስፈልግ አይመስለኝም። ግን ከምንም በላይ ቅር የሚለኝ ነገር ቢኖር ኢንዞ ማሬስካ ከመጣበት ጊዜ አንስቶ በቤን ቺልዌል ላይ የተደረገው ነገር ነው። ከዛ ውጪ እንደኔ ሀሳብ ሁሉም ትክክል ነው ብዬ ነው የማስበው። ግን መሸጥ ያለባቸው ተጫዋቾችና ስተርሊንግ እና አክሲል ዲሳሲ በመቅረታቸው በጣም ነው የሚያስጠላው። ቢያንስ በነፃ እንኳን ቢሄዱ እንኳ ደሞዛቸውን ማስቀረት ይቻል ነበር የሚል ሀሳቡን አጋርቷል። በጣም የምስማማበት ሀሳብ ነው። ተስፋዬ ሲሙን የፌስቡክ ስሙ ነው። ያነሳቸው ሀሳቦች የምጋራቸው ናቸው። እውነት ነው። ስለ ቤን ቺልዌል ያነሳው ነገር እኔንም ያስማማኛል። አሰልጣኝ ኢንዞ ማሬስካ ለምን ሊያጫውቱት እንዳልፈለጉ አልገባኝም። ልጁ የጉዳት በተደጋጋሚ ጊዜ የጉዳት ሰለባ ይሆናል እንጂ በጨዋታ በሚሰለፍበት ሰዓት የሚያሳየው ብቃት እንደዚሁ ከፍተኛ ነው ብሎ መናገር ይቻላል። አሰልጣኝ ኢንዞ ማሬስካ የመሰለፍ እድል ቢሰጡት በጣም መልካም ነበረ። ይሄ በጣም የምስማማበት ሀሳብ ነው። ሌላው ተስፋዬ ሲሙን ያነሳው ሀሳብ ስተርሊንግ እና ዲሳሲ መቅረታቸው ነው። እውነት ነው። ቼልሲ በቂ የመሰለፍ እድል የማይሰጣቸው ከሆነ ለሌላ ክለብ ቢሸጣቸው የተሻለ ይሆን ነበረ። ቢያንስ በውሰት እንኳን መስጠት አለባቸው የሚለውን ነገር በጣም የምስማማበት ሀሳብ ነው። ተስፋ ሲሙን እጅግ አድርጌ አመሰግናለሁ። ሌላው የፌስቡክ ስሙ ዞዊ ወንደሰንግ የቅዱስ ሚካኤል የሚል የፌስቡክ ስም ያለው ተከታያችን ምንድን ነው ያለው? ያው የቲክቶክ ጉዳይ ሆነ እንጂ ከቬጋ ብዙ ጠብቄ ነበረ። በመልቀቁም ትንሽ ከቪዮጋ ብዙ ጠብቄ ነበር። በመልቀቁም ትንሽ ቅር አሰኝቶኛል። ሌላው ደግሞ አቶ ጃክሰን የቼልሲ ወደፊት ቁጭት ይሆናል ብዬ አስባለሁ። አንድ በጥሩ እድገት ውስጥ ሲሆን ወቃሽ እና እንከን ቆጣሪ ይበዛበታል። በተረፈ ግዢው የተከላካይ ጉድለቱ ቢያናድድም ጥሩ የማጥቃት መሳሪያ አለን ብዬ አስባለሁ። ጉዳዩም ሳይረሳ ቼልሲ ምንጊዜም ጉዩን ለመሸጥ ማሰብ የለበትም የሚል ሀሳቡን አጋርቷል። ዮኒ ማን የተባለ ተከታያችን እንደዚሁ ጃክሰን ጎል ይስታል፣ ግን እየሳተ እንኳ የጎል እድል በመፍጠር በጣም አሪፍ ነው። አይደክምም፣ በደንብ ይሮጣል፣ ተጋጣሚ ያስጨንቃል እና ያለው የጎል ቁጥር ራሱ በጣም አሪፍ ነው እና ቋሚ ባይሆን እንኳ best bench ቢሆን ጥሩ ነበረ፣ መሸጥ አልነበረበትም የሚል ሀሳቡን አንስቷል። በከፊል ልስማማ እችላለሁ። ጃክሰን ከኋላ የሚሰራው ስራ ጥሩ ነው። ጎል በመሳት ነው እንጂ ከኋላ የሚያደርገው ነገር እንቅስቃሴዎቹ ጥሩ ናቸው። ነገር ግን ከቅርብ ጊዜያት ወዲህ ደግሞ የባህሪም ችግር እያመጣ ነው። ቀይ ካርዶችን እየተመለከተ ነው እና ስለዚህ የጃክሰን መውጣት ያን ያህል ቼልሲን ይጎዳል ብዬ አላስብም። ዳንኤል ደሳለኝ የተባለ ተከታያችን የሁሉም ሽያጭ አሪፍ ነው፣ ግን መሸጥ ያልነበረበት ቢቆይ ምርጥ የ squad አካል ይሆን የነበረው ብዬ የማስበው ለኤቨርተን የተሸጠው ዲዩስበሪ ሃል ነው የሚል ሀሳቡን አጋርቷል። ችሎ ማለፍ የተባለ ተከታያችን እንደዚሁ እኔ ወደ ኤቨርተን የሄደው ልጅ ሄል መሄድ አልነበረበትም ባይ ነኝ። ጃክሰንም ወደ ክንፍም ወጥቶ እንዲጫወት ቢሆን ጥሩ ነበር የሚል ሀሳቡን ሰጥቷል። እንግዳ እንዳለ ቬጋንና ዲውስበሪ ሃልን እና ሚትሮቪች መልቀቅ አልነበረባቸውም። ሌሎቹ ላይ ቅሬታ የለኝም። እንደገና ፎፋናም እንዲሁ ቢሸጥ ቆንጆ ነበር የሚል ሀሳቡን ሰጥቷል።
አሴና ጉሽ የተባለ የፌስቡክ ተከታያችን ጃክሰን መሸጥ አልነበረበትም፣ እንጸጸታለን። በዛ ላይም የማዱኬ ነገርም በውሰት መሄድ ወይም መቆየት ነበረበት፣ ምክንያቱም ትልቅ አቅም አለው። አንዳንድ የዲሲፕሊን ችግሮችን ቀርፈህ ትልቅ ተጫዋች ይሆናል ብዬ ነው የማስበው የሚል ሀሳቡን አጋርቷል። ሌላው መሳይ ቢራራ የተባለ አድማጫችን፣ okay sorry፣ ሊል ያቡ ጃክሰን የምትሉት ግን ጤነኞች ናችሁ? ለእኔ ቬጋ እና ፊሊክስ ባይሸጥና ቺልዌልን ቢያጫውቱት ጥሩ ነበር ብሏል። በእርግጥ የጃክሰን ጉዳይ ያጨቃጭቃል። አንዳንድ ደጋፊዎች መሸጥ አልነበረበትም፣ ተጨማሪ እድል ቢሰጠው የሚል ሀሳብ ያነሳሉ። ግማሾቹ ደግሞ እንኳንም ተሸጠ የሚል ሀሳባቸውን ይሰነዝራሉ እና እንግዲህ የጃክሰን ጉዳይ እያነጋገረ ነው ብሎ መናገር ይቻላል። ተክሊት ገብረ ሕይወት ሬናቶ ቬጋ መሸጥ የለበትም ባይ ነኝ የሚል ሀሳቧን አጋርታናለች። ሌላው ተስፉ በርቄ ጆ ፊሊክስ መሸጥ አልነበረበትም፣ ጃክሰንን ሽጦ ያስፈልገኛል ማለት ምንድን ነው የሚል ሀሳቡን አጋርቷል። በርካታ ሀሳብ ሰጪዎች እንግዲህ ስለ ጃክሰን መሸጥ አልነበረበትም ብለው እየሰጡ ነው። እሺ፣ በመጨረሻም የአንድ የምስጋናው ተረፈ ሀሳብ ላንሳ። ጥሩ ነጥብ ነው ያነሳው። ሰላም የፋስት ስፖርት ቲዩብ አዘጋጅና አቅራቢ እንዴት ነህ? በቅድሚያ ስለምወደው ክለብ ቼልሲ በየጊዜው ስለምታደርሰን አዳዲስና ወቅታዊ መረጃዎች በጣም እናመሰግናለን ብሏል። እኔም አመሰግናለሁ። እንደኔ ቼልሲ ዘንድሮ ጥሩ ገዥ ብቻ ሳይሆን ጥሩ ሻጭም ነበረ። እጅግ አስፈላጊ የሆኑ ተጫዋቾችን ገዝቷል። እንዲሁም ብዙ አላስፈላጊ የሆኑ ተጫዋቾችንም ሽጧል። በተለይ የንኩንኩ፣ ኡጉቹኩ፣ ቹኩሜካ እና ፊሊክስ መውጣት በጣም አስፈላጊ ነበር ብዬ አምናለሁ። በሌላ በኩል ግን መሸጥ የሌለባቸው ተጫዋቾች አሉ ብዬ አምናለሁ። በተለይ የጃክሰን መሸጥ እጅግ ያልተገባ ነው ባይ ነኝ። ስህተቶች ቢሰራም ቀስ በቀስ እያረመ እየበሰለ እየተሻለ ተጫዋች ይሆናል የሚል እምነት አለኝ። ፍጹም መሸጥ አልነበረበትም። አሻም ሰላም፣ ምስጋናው ተረፈ ነኝ ከዲጋ ወንዝ ማዶ የሚል እጅግ ጥሩ ሀሳብ አንስቷል። እኔም እጅግ አድርጌ አመሰግንሃለሁ። ተከታይ ስለሆንክ እጅግ አድርጌ አመሰግናለሁ። እንግዲህ የሁሉም የፌስቡክ ተከታዮቼን ጽሁፍ አንብቤ መጨረስ አልችልም። ከ80 በላይ እንግዲህ ተከታዮቼ ሀሳብ አስተያየታቸውን ሰጥተዋል። በሌላ ጊዜ እንደዚሁ በሌላ ፕሮግራም የአብዛኞቹን አስተያየት ለማካተት እሞክራለሁ። እንግዲህ ወደ ጉዳይ ልመለስና ቼልሲ እንግዲህ በርካታ ተጫዋቾችን አስፈርመዋል። ስኬታማ ነው ብሎ መናገር ይቻላል። በነገራችን ላይ ከአርሰናልና ከሊቨርፑል አንጻር ቼልሲ ያወጣባቸው ዋጋ በጣም ዝቅተኛ ነው። ከ60 ከፍተኛው እኮ 60 ሚሊዮን ነው። ጆ ፔድሮ ነው ከ60 ሚሊዮን ያስፈረመው። ሌሎች ተጫዋቾች ግን በሙሉ ከዛ በታች ነው ያስፈረማቸው። በጣም ወጣት ተጫዋቾች ናቸው። እንደዚሁም ደግሞ በረጅም ጊዜ ውል ነው ያስፈረማቸውና ቼልሲ የሚሄድበት አካሄድ እጅግ ምርጥ ነው ብሎ መናገር ይቻላል። በአንጻሩ አርሰናልና ሊቨርፑል የሚያወጡትን ተመልከቱ። 130 ሚሊዮን፣ 90 ሚሊዮን፣ 80 ሚሊዮን፣ እነዚህን በቃ ትልልቅ ቁጥሮች በትልልቅ ገንዘብ ነው እያስመጡ ያሉት እና ቼልሲ እየተከተለው ያለው አካሄድ ግን ለማንም ጤናማ አእምሮ ላለው ሰው የሚያስደስትና ጥሩ ነው ብሎ ሊመሰክረው የሚችል እንትን ነው። እስኪ ቼልሲ በጠቅላላ ያዘዋወራቸውን ዋና ዋና ተጫዋቾችን እንመልከት። ጃሚ ጊተንስ 51.5 ሚሊዮን ዩሮ ከቦሩሲያ ዶርትሙንድ ነው ያስፈረመው። ተመልከቱ እንግዲህ ከሌሎች አንጻር ይህም ዝቅተኛ የሚባል ነው። ጆ ፔድሮ ነው ከፍተኛው፣ 60 ሚሊዮን ዩሮ ከብራይተን አስፈርሟል። ሊያም ዴላፕ 30 ሚሊዮን፣ ሊያም ዴላፕን የሚያህል እንግዲህ ትልቅ አጥቂ ቼልሲ ከኢፕስዊች ታውን በ30 ሚሊዮን ብቻ ነው ያስፈረመው። ሌላው ጃሮል ሃቶ ነው፣ እንደዚሁ 38.5 ሚሊዮን ከአያክስ አስፈርሟል። ኢስቲቫኦ ይሄ ወጣት እጅግ ትልቅ አቅም ያለው ወደፊት ትልቅ ተአምር ይሰራል ተብሎ የሚታሰብ ልጅ በ29 ሚሊዮን ፓውንድ ዩሮ ብቻ ነው ከፓልሜራስ ያስፈረመው። ምናልባት የልጁ ዝውውር እስከ 55 ሚሊዮን ሊሄድ ይችላል እንግዲህ በሚያስመዘግበው ውጤት ታይቶ ማለት ነው። ሌላው ማማዱ ሳሪን በ12 ሚሊዮን ገና ወጣት ተጫዋች ነው፣ ከስትራስበርግ ነው ያስፈረመው። ጋርናቾን በ40 ሚሊዮን ከማንቸስተር ዩናይትድ አስፈርሟል። ጋርናቾን የሚያህል ተጫዋች እንግዲህ በ40 ሚሊዮን ማግኘት በጣም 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 ጥሩ ነገር ነው ብሎ መናገር ይቻላል። እውነት ለመናገር ጋርናቾ ቼልሲ ከዚህ በኋላ ልሽጠው እንኳን ብሎ ቢያስብ ከ70ና ከ80 ሚሊዮን በላይ ሊሸጠው የሚችል ተጫዋች ነው እና በአጠቃላይ የቼልሲ የሽያጭ ተጫዋቾችን የገዛበት መንገድ ወጣቶችን ነው የገዛው። እንደዚሁም ደግሞ በርካታ ገንዘብ አላወጣም እና በጣም fair የፊፋን ሕግ የተከተለ ምርጥ የተጫዋቾች ዝውውር አከናውኗል ብሎ መናገር ይቻላል። እስኪ እነዚህን የገዛቸው የሀገራችን ጋዜጠኞች እነዚህን የተገዙ ተጫዋቾችን ይዘረዝራሉ። ነገር ግን ቼልሲ የሸጠው ሲባሉ አናውቅም ሁላ ሊሉ ይችላሉ። ቼልሲ ሽጧል እንዴ ተጫዋች ሁላ ብለው ሊጠይቁ ይችላሉ። ምክንያቱም intention ኣቸው ቼልሲን ማጥላላት ስለሆነ። የሸጣቸውን ተጫዋቾች እንመልከት። ፔትሮቪች 25 ሚሊዮን ለበርንማውዝ፣ ኬፓ ለአርሰናል 5 ሚሊዮን፣ በ5 ሚሊዮን ዩሮ፣ አብዛኞቹ እንግዲህ በዩሮ ነው፣ currency ው በዩሮ እንደሆነ እያሰባችሁ፣ ማዱኬን በ52 ሚሊዮን ለአርሰናል፣ ይሄ ትልቅ ገንዘብ ያገኘበት ነው ቼልሲ። ጆ ፊሊክስ ለአልናስር በ43.7 ሚሊዮን፣ ክሪስቶፈር ንኩንኩ ለኤሲ ሚላን በ36 ሚሊዮን፣ ቹኩሜካ ለቦሩሲያ ዶርትሙንድ በ24 ሚሊዮን፣ ሬናቶ ቬጋ ለቪያሪያል በ26 ሚሊዮን፣ እንዲሁም ዳውስበሪ ሃል ለኤቨርተን በ29 ሚሊዮን፣ እንደዚሁም ደግሞ ጃክሰን በውሰት ሰጥቶት እንኳን 15 ሚሊዮን ዩሮ ተቀብሎበታል። ከአንድ ዓመት በኋላ ደግሞ 65 ሚሊዮን አመት ሲሞላው የሚቀበል ይሆናል ማለት ነው። ስለዚህ እነዚህን ስናይ ቼልሲ አጠቃላይ ለተጫዋቾች ሽያጭ 302 ሚሊዮን ያህል ያውጥቷል። እንደዚሁም ደግሞ ከተጫዋቾች ሽያጭ ደግሞ ከ275 እስከ 275 ሚሊዮን በላይ ገቢ ማግኘት ችሏል እና የተቀራረበ የሆነ የፊፋን የፋይናንስ ሕግ የተከተለ አወጣጥ ነው ያወጣው ማለት ይቻላል። አስቡት፣ ቼልሲ አጠቃላይ ያወጣው 302 ሚሊዮን ዩሮ ነው። ሊቨርፑል 450 ምናምን፣ አርሰናል 250 ምናምን ከዛ በላይ ያወጡትና ቼልሲ ከማንም በላይ ብር አውጥቷል ተብሎ የሚወራው ነገር ውሸት ነው። ቼልሲ fair የሆነ አካሄድን ነው የተከተለው ብሎ መናገር ይቻላል። በአጠቃላይ የቼልሲ የዝውውር መስኮቱን በአግባቡ ተጠቅሞበታል። እጅግ አስደሳች ጊዜ፣ ለደጋፊዎች አስደሳች ጊዜ ነበረን ማለት ይቻላል። በተጫዋቾች በቼልሲ ግዢና ሽያጭ እጅግ ደስተኞች ነን። በመጪው ከዚህ በኋላ ባለው የፕሪሚየር ሊጉም ሌሎች የሻምፒየንስ ሊግም ጨዋታዎች ላይ ውጤታማ ሊያደርጉን የሚችሉን ተጫዋቾች አስፈርመናል። ውጤታማም ሆነን እንዘልቃለን ብዬ አስባለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ እጠይቃለሁ። መልካም ጊዜ።